ውድ የፈታ ዴሊ ቤተሰቦች፣ በዚህች ሰዓት ከእጃችን የደረሱና በትኩስነታቸው ብትሰሟቸው ያልናቸውን ሁለት መረጃዎች በዚህች የፈጣን መረጃዎች መሰናዷችን ይዘንላችኋል። አንደኛው በትላንትናው ዕለት ከዶክተር አብይ ካቢኔ መቀነሳቸው የተሰማው የህወሓቷን ሞንጀሪኖ ጉዳይ የሚመለከት ነው። የወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖን መነሳት ተከትሎ ህወሓት ለዶክተር አብይ ብሎ ስም አይጥራ እንጂ ለእሳቸው መሆኑ የማያጠራጥር ማስጠንቀቂያ ያዘለ መግለጫ አውጥቷል። ሌላኛው መረጃ ደግሞ ከሰሞኑ ድምጻቸው ጠፍቶ የሰነበቱት አቶ ለማ መገርሳ ፍርድ ቤት ተጠርተው መቅረታቸው ቅሬታ አስነሳ የሚል ነው። ሁለቱንም አብራችሁን ሆናችሁ ተከታተሏቸው። በሞንጀሪኖ መባረር ምክንያት ህወሓት ለዶክተር አብይ ማስጠንቀቂያ ሰነዘረ። በትላንትናው ዕለት ከተሰሙ ቁልፍ ሀገራዊ መረጃዎች አንዱ የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ ከዶክተር አብይ ካቢኔ መሰናበታቸው ሲሆን፣ ሌላኛው ደግሞ በተመሳሳይ በመጪው ሳምንት ኢንጂነር ታከለ ኡማም ከካቢኔያቸው በርካታ ሰዎችን ሊያስወግዱ ማሰባቸው ነበር። እኛም እኚህን መረጃዎች በትላንቷ የመረጃ መሰናዷችን ወደ እናንተ ያደረስን ሲሆን፣ አሁን ባገኘነው መረጃ ደግሞ ህወሓት ከጠቅላይ ሚኒስትሩ ካቢኔ ለተነሱበት አባል ምላሽ የሚሆን ማስጠንቀቂያም ጭምር ያዘለ መግለጫ አውጥቷል። መግለጫው እንዲህ የሚል ነው። ከቅርብ ዓመታት ወዲህ በኢህአዴግ ውስጥ የተፈጠረው የሐሳብና የመስመር ልዩነት እየሰፋ መጥቶ አሁን ኢህአዴግ በያዘው መስመርና ከነበረው የግንባሩ አደረጃጀት ስርዓትና አሰራር ውጪ ጨርሶ እንዲፈርስ በማድረግ በይዘቱ አዲስ ፓርቲ እንዲመሰረት ተደርጓል። ህወሓት ይህ ህገወጥና ጸረ ዲሞክራሲ አካሄድ በተደጋጋሚ እንዲታረም የሀገራችንን ህልውና አደጋ ውስጥ በገባበት ወቅት ቅድሚያ ተሰጥቷቸው ሊታዩ በሚገቡ ጉዳዮች ላይ እንድናተኩር በፓርቲ ውስጥም ሆነ ለመላው የሀገራችን ህዝብ በተደጋጋሚ ስንገልጽ ቆይተናል። ይሁን እንጂ ይህንን ሊቀበል ወይም ሊሰማ ዝግጁ ያልሆነው አመራር ኢህአዴግን በጸረ ዴሞክራሲያዊ መንገድ እንዲፈርስና ህዝብ ያልመረጠው አዲስ ፓርቲ ስልጣን ይዞ እንዲቀጥል አድርጓል። ከዚህ በኋላ እንደ ድርጅት የነበረን ብቸኛው አማራጭ በጉዳዩ ላይ ህዝባችን በተወካዮቹ በኩል ተወያይቶ እንዲወስን፣ ይህን ተከትሎም በመጀመሪያው አስቸኳይ ጉባኤያችን ላይ ሂደቱንና ሁኔታዎችን በዝርዝር እንዲወስን ማድረግ ነበር። በዚሁ መሰረት ከተፈጠረው አዲስ ፓርቲ ጋር እንደማንዋሃድ መወሰኑ ይታወቃል። በፓርቲ ደረጃ በያዝነው መስመር እንለያይ እንጂ በህገ መንግስታችን የተቀመጠውን የፌዴራልና የክልል መንግስት ግዴታና መብት አክብረን እንደምንሄድ በግልጽ አስታውቀናል። በተለይ ደግሞ የኢትዮጵያ ህዝብ ኢህአዴግን በያዘው ዓላማና ፕሮግራም እስከ ቀጣይ ምርጫ የሰጠውን ኃላፊነት በጥብቅ ሊከበር ይገባል። የኢትዮጵያ ህዝብ የኢህአዴግ ድርጅቶችን የመረጠው፣ መንግስት እንዲመሰርቱም እንዲመሩም ስልጣን የተሰጣቸው እነዚህ ድርጅቶች ናቸው። ከዚህ ውጪ በማናለብኝነት ህዝብ ያልመረጠው ሌላ አዲስ ድርጅት ስልጣን እንዲይዝም ሆነ ሀገር እንዲመራም ማድረግ የህዝቡን ስልጣን መቀማትና ህገ መንግስቱን መርገጥ ነው። ሀገር እንዲመራ በጋራ ለተሰጠን ኃላፊነት በተወሰኑ ኃይሎች ፍላጎት ህጋዊና ዴሞክራሲያዊ ያልሆኑ ውሳኔዎች ሊወሰኑና ሊተገበሩ አይገባም። በአሁኑ ጊዜ የህወሓት አመራሮችና አባላት በመሆናቸው ብቻ ከፌዴራል መንግስትና ከአዲስ አበባ አስተዳደር የኃላፊነት ቦታዎች እንዲነሱ እየተደረገ ነው። ይህ ተግባር በፍጹም ተቀባይነት የለውም። በመሆኑም ይህ ሆነ ተብሎ እየተፈጸመ ያለውና ከዚህ ቀደም የተፈጸመ መረን የለቀቀ ተግባር ሊታረም ይገባል። ካልሆነ ግን ይህንን ተከትሎ ለሚፈጠር ሁኔታ ኃላፊነት የሚወስደው ይህን ህገወጥ ተግባር እየፈጸመ ያለው አካል መሆኑን ግልጽ ሊሆን ይገባል። ህወሓት ይህን መግለጫ ያወጣ ሲሆን፣ በዚሁ በህወሓት ጉዳይ ከተለያዩ አቅጣጫዎች በርካታ ሀሳቦች መሰንዘራቸውን ቀጥለዋል። በሚኒስትሮች ምክር ቤት የህወሓት ውክልና እየመነመነ መሆኑ የገባው የጎልጉል ድረገጽ ጋዜጣም ይህን ጉዳይ በተመለከተ እንዲህ ሲል ሀሳቡን አስፍሯል። እጅግ መረን በለቀቀ ሁኔታ የኢትዮጵያን የመንግስት ስልጣን ተቆጣጥሮት የነበረው የተገንጣይ ወንበዴዎች ቡድን እና በዚሁ የተገንጣይ ቡድን ስም አገር ሲገዛ የኖረው ትህነግ ወይም ህወሓት በአሁኑ ወቅት በሚኒስትሮች ምክር ቤት ያለው ህልውና ሊከስም ጥቂት ነው የቀረው። የጠቅላይ ሚኒስትር፣ የውጭ ጉዳይ፣ የመከላከያ ኤታማዦር ሹም፣ የማስታወቂያ በኋላ የመንግስት ኮሚኒኬሽን የተባለው ወዘተ ሚኒስቴር መስሪያ ቤቶችን በብቸኝነትና በማናለብኝነት ለበርካታ ዓመታት ሲቆጣጠር የነበረውን የተገንጣይ ቡድን በሚኒስትሮች ምክር ቤት ተወክለው የነበረችው ፈትለወርቅ ገብረ እግዚአብሔር ከስልጣኗ ተወግዳለች። የጠቅላይ ሚኒስትር ጽህፈት ቤት የላከውን መረጃ የኦሮሚያ ብልጽግና ፓርቲ አማርኛ ልሳን በፌስቡክ አረጋግጧል። የህወሓት ፖሊት ቢሮ አባልና የደብረ ጽዮን ምክትል የሆነችው ፈትለወርቅ፣ ሳሞራ የኑስ ባወጣላት የበረሃ ስሟ ሞንጀሪኖ ተብላ የምትጠራው፣ በሚኒስትሮች ምክር ቤት የህወሓት ስራ አስፈጻሚ ብቸኛ ተወካይ ነበረች።
ሌላኛዋ የህወሓት አባል የዓለም ጸጋዬ የትህነግ የሥራ አስፈጻሚ አባል ባትሆንም ህወሓትን በሚኒስትሮች ምክር ቤት የምትወክል ብቸኛዋ ሆና ቀጥላለች። ህወሓት ጠፍጥፋ በሰራቻቸው ፓርቲዎች የመሰረተው ኢህአዴግ የተባለው ድርጅት ወደ ከርሰ መቃብር ከወረደ በኋላ አባልና አጋር የተባሉት ፓርቲዎች በሙሉ በመዋሃድ ብልጽግና ፓርቲን ሲመሰርቱ ትህነግ ወይም ህወሓት ብቻዋን አልቀላቀልም በማለት እንደ ስሟ ተገንጥላ ቆይታ ነበር። በመጨረሻም ብልጽግናን አልቀላቀልም፣ ንብረቴን መልሱልኝ በማለት መግለጫ ማውጣቷ ይታወሳል። የፌዴራሉንና በአጠቃላይ የኢትዮጵያን ከፍተኛ የስልጣን ቦታዎች ያለ ገደብና ያለ በቂ እውቀትና የትምህርት ዝግጅት አለ ተብሎ የተመዘገበውም በግዢ ከዲግሪ ወፍጮ ቤቶች የተመረተ ነው። በግፍ ሲገዛ የነበረው የተገንጣይ ወንበዴዎች ቡድን ከምኒልክ ቤተ መንግስት ከተወገደ በኋላ የትግራይን ህዝብ አግቶ በአፈና እየገዛ ይገኛል። ሰሞኑን የተነሳበት ህዝባዊ ተቃውሞም የትግራይ ህዝብ ይህንን የጥቂቶች ቡድን ከላዩ ለመጣል ፈር የሚቀድ ሊሆን ይችላል የሚል ግምት ተሰጥቶታል። ጠቅላይ ሚኒስትር አብይ ፈትለወርቅን በሶስት መስመር ደብዳቤ ካባረሯት በኋላ በምትኳ የቀድሞ የንግድ ሚኒስትር የነበሩትን መላኩ አለበልን በሚኒስትርነት ሾሟል። ህወሓትን አልፈልግም ብለው የወጡትና አገር በቀል መፍትሄዎችን በማመንጨት የ3.5 ሚሊዮን ብር ተሸላሚ የሆኑት ዶክተር አብርሃም በላይ ዶክተር ጌታሁን መኩሪያን በመተካት የኢኖቬሽንና የቴክኖሎጂ ሚኒስትር ሆነው ተሹመዋል። ጌታሁን የትምህርት ሚኒስትር ሆነዋል። በፈትለወርቅ መነሳት ከፍተኛ ክስረት የደረሰባት ትህነግ ጉዳዩን ከህዝብ ጋር ጠብ የመጫሪያ ስልት አድርጋ ለመጠቀም የሞከረችው የተሳካ ባይሆንም ከምርጫው በኋላ ብልጽግና እንደ ፓርቲ የመንግስትን ስልጣን የሚይዝ ከሆነ የህወሓት ህልውና ለአንዴና ለመጨረሻ ጊዜ ከፌዴራል መንግስት ተወግዶ እንደ ፈጣሪዋ መለስ የሙት ዓመቷን ራሷ እየዘከረች የምትኖር ትሆናለች በማለት በፌስቡክ ገጻችን ለጎልጉል አስተያየታቸውን የላኩ ተሳልቀዋል። ለማ መገርሳ ፍርድ ቤት ተጠርተው መቅረታቸው ቅሬታ አስነሳ። ጠቅላይ ሚኒስትር አብይን ለመደገፍ በርካታ ህዝብ መስቀል አደባባይ ተገኝቶበት በነበረው ህዝባዊ ሰልፍ ላይ አንድ አስደንጋጭ ፍንዳታ ተሰምቶ የዜጎች ህይወት መጥፋቱና አካል መጉደሉ በመላ ሀገሪቱ ከተሰማ አንድ ዓመት ከግማሽ ገደማ ሆኖታል። ታዲያ ይህ ጉዳይ ከሰሞኑ ድምጻቸው ጠፍቶ የቆዩትን የመከላከያ ሚኒስትሩን አቶ ለማ መገርሳን ፍርድ ቤት እንዲገኙ ምክንያት ሆኖ የነበረ ቢሆንም እሳቸው ግን አለመገኘታቸው ተሰምቷል። የፌዴራል ጠቅላይ አቃቤ ሕግ በሰኔ 16 የቦምብ ጥቃት ተሳትፈዋል በሚል የተጠረጠሩ አምስት ግለሰቦች ላይ ነበር በሽብር ወንጀል ክስ የመሰረተባቸው። ጠቅላይ አቃቤ ሕግ በሽብር ወንጀል ክስ የመሰረተባቸው ግለሰቦች ጌቱ ግርማ፣ ብርሃኑ ጁፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋ የተባሉ ሲሆኑ አቃቤ ሕግ ሁሉንም ተከሳሾች ሰኔ 16 በነበረው የድጋፍ ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ጥቃት ለማድረስ ብሎም በሀገሪቱ እየታየ ያለውን ለውጥ ለማደናቀፍ በጠቅላይ ሚኒስትሩ የሚመራ መንግስት መኖር የለበትም የሚል ዓላማ ይዘው እንደነበር ነው በክሱ የተጠቀሰው። እንደ ክሱ ገለጻ ከሆነ ይህ ዓላማ ቀድሞ በተደራጀ በኦነግ ስም በሚንቀሳቀሱና የቦምብ ጥቃት ማድረስ በሚችሉ አባላት አማካይነት መሆን እንዳለበትም የሚያስችል ስምምነት ላይ መደረሱን ተከትሎ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀባይነት የሌላቸው በተለይም በኦሮሞ ብሔር ዘንድ እንደማይፈለጉ አድርጎ ለማሳየት በሚረዳ መልኩ ጥቃቱን ለመፈጸም አቅደው መንቀሳቀሳቸውም በክሱ ተጠቁሟል። ለዚህ ደግሞ በኬንያ የምትኖር ገነት ታምሩ ወይም በቅጽል ስም ቶሎሺ ታምሩ በምትባል የቡድኑ አባል አማካይነት ተልዕኮ እንደተሰጣቸው በክሱ ተገልጿል። ታዲያ እነዚህ በሽብር ወንጀል ክስ የተመሰረተባቸው ግለሰቦች ጉዳያቸውን ለመከታተል በትላንትናው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ወንጀል ችሎት ቀርበው ነበር። የመከላከያ ምስክሮቻቸውንና ማስረጃዎቻቸውን አቅርበው ሲከላከሉ የሰነበቱት ተከሳሾቹ ከዚህ ቀደም በሰጡት መግለጫ ላይ ማረጋገጫ እንዲሰጡ የኢፌድሪ መከላከያ ሚኒስትር አቶ ለማ መገርሳና ዋና ጠቅላይ አቃቤ ሕግ ብርሃኑ ጸጋዬን በምስክር ዝርዝር አካተው ነበር። የተከሳሾች ጠበቆች በትላንትናው ችሎት ከፍተኛ የመንግስት ባለስልጣናት ቀርበው እንዲመሰክሩ ብንጠይቅም ምላሽ አላገኘንም። ከለውጡ በፊት ባለስልጣናት በጽሁፍ እንኳን ምላሽ ይሰጡ ነበር። አሁን ግን ይሄ እንኳን እየሆነ አይደለም ብለዋል። አክለውም የትላልቅ አገራት መሪዎች እንኳን የፍርድ ቤት ጥሪ አክብረው በሚቀርቡበት ጊዜ የፖለቲካ ተሿሚዎች የፍርድ ቤት ትዕዛዝ የማያከብሩ ከሆነ ፍርድ ቤቱ ራሱን ማስከበር አለበት በማለት ቅሬታቸውን አሰምተዋል። በተጨማሪም 1 ዓመት ከ8 ወራት ያህል በእስር መቆየታቸውን በማስታወስ ያልተፋጠነ ፍትህ እንደተነፈገ ይቆጠራል ብለዋል።
ምስክሮቹ እንዲያረጋግጡ የተፈለገው የቪዲዮ ማስረጃ መጀመሪያ መቅረብ አለበት ያለው ችሎቱ፣ ማስረጃውን ተመልክተን ያ በቂ ከሆነ ምስክሮቹን መጥራት ላያስፈልግ ይችላል፣ መጠራት ካለባቸው ግን ይጠራሉ፣ ችሎቱ ከማዘዝ የሚያስፈራው ነገር የለም ሲሉ ዳኞች ለተከሳሾች አስረድተዋል። ማስረጃው ከኦሮሚያ ብሮድካስትና ከብሔራዊ መረጃ ሲቀርብ ለመመርመርም ለጥር 29 ቀጠሮ ተሰጥቷል። በዚህ የሽብር ወንጀል ክስ የሁለት ሰዎች ሕይወት ማለፉንና ከ163 በላይ ሰዎች ላይ ጉዳት መድረሱን አቃቤ ሕግ መጥቀሱ ይታወሳል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌሎች መረጃዎች ደግመን እስክንገናኝ ቸር ቆዩን።